በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የዕለተ የወርሃ ጥር 17 ቀን ስንክሳር ነው። ምንጭ ከቴሌግራም፣ ጸሐፊ መምህር ዲያቆን ዮርዳኖስ አበበ። ጥር 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አበዊነ ቅዱሳን መክሲሞስ ወዱማቴዎስ። እነዚህ ቅዱሳን የሥጋ ወንድማማቾች ሲሆኑ በቤተ ክርስቲያን ታሪክ እጅግ ተወዳጅ አባቶች ናቸው። ስንጠራቸውም አበዊነ ቅዱሳን ወክቡራን ሮማውያን መስተጋድላን ወከዋክብት ብሩሃን ብለን ነው። ይኸውም እንደ ንጋት ኮከብ የምታበሩ ተጋዳይ ቅዱሳንና ክቡራን የሆናችሁ ሮማውያን አባቶቻችን ማለት ነው። ሀገረ ውላዳቸው ሮም ሆና አባታቸው ንጉሥ ለውዲኒዮስ ይባላል። ይህ ንጉሥ ሮምን በምታክል ታላቅ ሀገር በአራተኛው መቶ ክፍለ ዘመን ነግሶ ሳለ መልካም ሰው ሆኖ ተገኝቷል። ከመልካም ሚስቱ ወይም ንግስቲቱ ከወለዳቸው መካከልም ሁለቱ ከዋክብት ይጠቀሳሉ። ሁለቱ ቅዱሳን በአጭር የጊዜ ልዩነት የተወለዱ በመሆናቸው እንደ መንትያ ይቆጠራሉ። ንጉሱ ለወንዲዮስም ከእግዚአብሔር ዘንድ ላገኛቸው ልጆቹ ስም ሲያወጣ ታላቁን መክሲሞስ፣ ታናሹን ደግሞ ዶማቴዎስ ብሎታል። ቅዱሳኑ በንጉሥ አባታቸው መልካም ፍቃድ ክርስትናን ተምረዋል። ምንም እንኳን የንጉሥ ልጆችና ልዑላን ቢሆኑ ተቀማጥለው አላደጉም። ምቾት ብዙዎችን አጥፍቷልና። ይህንን የተረዳ አባታቸው ሞገስን በፈጣሪያቸው ዘንድ እንዲያገኙ እንዲህ በበጎ ጎዳና አሳደጋቸው። ቅዱሳኑ መክሲሞስና ዱማቴዎስ ካደጉና ለአካለ መጠን ከደረሱ በኋላ ቅዱሳት መጻሕፍትን ለማንበብ ይተጉ ነበር። በተለይ ዜና ቅዱሳንን ከማንበብ አይጠግቡም ነበር። እግዚአብሔርንም በፍቅር እያመለኩ በጾምና በጸሎት ይገዙለት ነበር። ቅዱሳኑም ለየት የሚያደርጋቸው አንዱ ይኸው ነው። ወርቅና ብር በፊታቸው ፈሶ በእግራቸው እየረገጡ አገሩና ምድሩ እየሰገደላቸው የላመ የጣመ ምግብ እየቀረበላቸው የሞቀ የደመቀ መኝታ እየተነጠፈላቸው ሁሉንም ስለ ፍቅረ ክርስቶስ መናቃቸው ይደንቃል። እነርሱ በክርስቶስ ፍቅር ሆነው የዚህን ዓለም ጣዕም ንቀዋልና የአባታቸውን ቤተ መንግስት ሊተዉ አሰቡ። ሀሳባቸው ደግሞ በመመካከር ሲሆን በመንፈስ ቅዱስ መሪነት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲሉ አበው በጌታ መሪነት ነው። ወደ በረሃ ሄደው ለፈጣሪ ለመገዛት ሲያስቡ መውጫ መንገዳቸውን ይሹ ነበርና አንድ ጎዳና ተገለጠላቸው። ከዚያም ለንጉሥ አባታቸው ሄደው አባ እኛ ወደ ኒቅያ ወይም ታናሽ እስያ ሄደን መባረክ እንፈልጋለን ሲሉ ጠየቁት። ወቅቱ ቦታዋ ስለ 318ቱ ቅዱሳን ሊቃውንት ሞገስን ያገኘችበት ጊዜ ነበር። አባታቸው መንፈሳዊ ሰው ነበርና ደስ እያለው ፈቀደላቸው። ብዙ ወርቅን ሰጥቶ ሸልሞ ከብዙ ሰራዊት ጋር ሸኛቸው። ቅዱሳኑ መክሲሞስና ዱማቴዎስም ለጥቂት ጊዜ በኒቅያ ሲጸልዩና ሲባረኩ ሰነበቱ። ቀጥለውም የአባታቸውን ሰራዊት ሰብስበው እኛ ሱባኤ ልንይዝ ስለሆነ እንመጣለን የሚል ደብዳቤን ሰጥተው ወደ ሮም ሸኟቸው። ወታደሮችን ከሸኙ በኋላ ቅዱሳኑ በአካባቢው ወደሚገኝ አንድ ገዳም ሂደው ለአንድ ደግ መናኝ ምስጢራቸውን ገለጹለት። ልክ የንጉሱ ለውንዲዮስ ልጆች መሆናቸውን ሲያውቅ አመነኮሰን ያሉትን እንቢ አላቸው። ለምን ሲሉት ደጉን አባታችሁን ማሳዘን አልፈልግም፣ ግን ፈቃዳችሁ እንዲፈጸምላችሁ ወደ ሶሪያ ዘለቁ። በዚያ አባ አጋቢዮስ የሚባል ጻድቅ ገዳም ሰው ጻድቅ ገዳማዊ ሰው ታገኛላችሁ ብሎ ወደ ሶሪያ አሰናበታቸው። በምድረ ሮም በተለይም በቤተ መንግስቱ አካባቢ የሁለቱ ልዑላን መጥፋት ወይም መሰወር ሲሰማ ታላቅ ሐዘንና ለቅሶ ተደረገ። ንጉሡ አባታቸው በወታደሮቹ ዓለምን ቢያካልልም ሊያገኛቸው አልቻለም። እርሱ ፈጽሞ ሲያዝን እናታቸው ፈጽማ መጽናናትን እንቢ አለች። መክሲሞስና ዱማቴዎስ ግን ምድረ ሶርያ ገብተው የጻድቁ አባ አጋቢዮስ ደቀ መዛሙርት ሆኑ። በእርሱም ዘንድ ለምናኔ የሚያስፈልጉ በጎ ምግባራትንና ትሩፋትን ከተማሩ በኋላ ሁለቱንም አመነኮሳቸው። በዚያ ቦታም እየታዘዙ ፈጣሪን እያመለኩ በጾም በጸሎትና በትህትና ኖሩ። አንድ ቀን ግን አባ አጋቢዮስ ጠርቶ ልጆቼ ተባረኩ፣ በእናንተ ምክንያት ደስ ብሎኛልና በዚህች ሌሊት የመነኮሳት ሁሉ አለቃ ታላቁ ቅዱስ መቃርዮስ በራእይ ተገልጦ ልጆች እንዲሆኑኝ ስጠኝ ብሎኛልና እኔ ሳርፍ ወደ ግብፅ ገዳም አስቄጥስ እንድትሄዱ አላቸው። አባ አጋቢዮስ ካረፈ በኋላ ግን እንደ ትእዛዙ አልሄዱም፣ ውዳሴ ከንቱን ይፈሩ ነበርና። በዚያው በምድረ ሶርያ ግን በጥቂት ጊዜ ገና በወጣትነት ከብቃት ማዕረግ ስለደረሱ በርካታ ተአምራትን ሰሩ። በሰው ዘንድም ፍጹም ተወዳጅ ሆኑ። ስም አጠራራቸውም ሶርያን መላት። በዘመኑ በአካባቢው አንድ ግዙፍ ዘንዶ ተነስቶ ሰውንም እንስሶችንም ፈጃቸው። ሕዝቡም ሂደው በቅዱሳኑ ፊት አለቀሱ። ያን ጊዜ ቅዱስ መክሲሞስ ወይም ትልቁ ከርታስ አውጥቶ አንተ ዘንዶ ይህ ክርታስ ወደ አንተ ሲደርስ ከማደሪያህ ውጣ፣ ሙት፣ ወፎችም ይብሉ ሲል ጻፈበት። ሄዳችሁ በበሩ ጣሉት አላቸው። አንድ ደፋር ሰው ተነስቶ ሰዎች ሁሉ እያዩት ወስዶ በዘንዶው መውጫ ላይ ጣለው። በቅጽበትም ዘንዶው ወጥቶ ሞተ። አሞሮችም ተሰብስበው በሉት። ከዚህ ድንቅ ታምር የተነሳ ሕዝቡ የቅዱሳኑን አምላክ አከበረ። ከዚህ በተረፈም በቅዱሳኑ ስም ታላላቅ ታምራት ተደረጉ። እርኩሳት መናፍስት ሁሉ ስማቸውን እየሰሙ ይሸሹ ነበርና ድውያን እነሱ በሌሉበት ስማቸው ሲጠራላቸው ይፈወሱ ነበር። የአካባቢው ሰው ስማቸውን እየጠራ እየተማጸነ ከመከራው ሁሉ ይድን ነበርና ለሕዝበ ክርስቲያኑ ሞገስ ሆኑ። መርከበኞች ደግሞ ከማዕበል ለመዳን የቅዱሳኑን ስም በጀልባቸው ላይ ይጽፉ ነበር። አንድ ቀን ግን የንጉሱ ለውንዲኖስ ባለሟል ይህን ጽሑፍ ተመልክቶ ሳለ ጠረጠረ። መርከበኛውን በንጉሱ ፊት አቀረበው። ንጉሱም መርከበኛውን የጻፍከው የማንን ስም ነው ቢለው በሶሪያ የሚገኙ ሁለት ወንድማማቾች ቅዱሳን ስም ነው አለው። ልጆቹ እንደሆኑ ገምቶ በመርከበኛው መሪነት ንግስቲቱንና ሴት ልጁን ላካቸው። እነርሱ በሐዘን ተሰብረው ነበርና ወደ ሶሪያ ወርደው ባገኟቸው ጊዜም ከናፍቆትና ደስታ የተነሳ ታላቅ ጩኸትን እየጮሁ አለቀሱ። እንሂድ ወደ ሮም ሲሏቸው ግን ቅዱሳኑ የለም እኛ የክርስቶስ ነን ብለው እንቢ ሲሏቸው እያዘኑ ተመለሱ። ንጉሱ ግን ይህንን ሲሰማ ደስ አለው። እነርሱ የዚህን ዓለም ኃላፊነት ተረድተዋል ሲልም አወደሳቸው። በኋላ ግን የሮም ሊቀ ጳጳሳት መሆን አለባችሁ የሚል ነገር ሲሰማ ቅዱሳን መክሲሞስና ዱማቴዎስ ከሶሪያ ወጥተው ወደ ግብፅ ወረዱ። የከታላቁ ቅዱስ መቃርስ ዘንድ ደርሰውም ልጆቹ እንዲሆኑ ለመኑት። ልጆቼ በረሃ አይከብዳችሁም፣ በረሃ አይከብዳችሁም ቢሏቸው ግድ የለም አሉት። በዚያውም ከተራራው ስር በዓት መሰርቶላቸው ለ3 ዓመታት በአርምሞ ቆዩ። አንድ ቀንም ቅዱሳኑ እየጸለዩ ከአፋቸው የወጣ የብርሃን ምሰሶ ከመንበረ ጸባዖት ሲደርስ አይቶ ታላቁ መቃርስ አደነቀ። በአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢም ጥር 14 ቀን ታላቁ ቅዱስ መክሲሞስ አረፈ። በዕለቱም የሰማይ ቅዱሳን ሁሉ ወርደው እየዘመሩ ወሰዱት። ከ3 ቀን በኋላ ደግሞ ቅዱስ ዱማቴዎስ አረፈ። በተመሳሳይ ቅዱሳኑ ሲወስዱት ሁለቱንም ቅዱሳን ታላቁ መቃርስ በበዓታቸው ቀብረዋቸዋል። ቦታውም ደብረ ብርስም ወይም በረሞስ ተብሏል። ትርጉሙም የሮማውያኑ ቅዱሳን ደብር እንደ ማለት ነው። አምላከ ቅዱሳን በእነርሱ ላይ የበዛች ፍቅሩን ለእኛም ያድለን፣ ፍሬ ትሩፋት ፍሬ ክብር እንድናፈራም ይርዳን፣ ክብራቸውንም አያጉድልብን። አሜን። ጥር 17 ቀን የሚከበሩ ዓመታዊ ቅዱሳን በዓላት ቅዱሳን እና ክቡራን የሚሆኑ አባቶቻችን መክሲሞስ እና ዱማቴዎስ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አይቀናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርን አያሳስብም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። የዲያቆን ዮርዳኖስ አበበ ትምህርቶች የሚተላለፉበት ዝክረ ቅዱሳን ማህበረ ቅዱስ ዳዊት ጉባኤ ዘጎንደር።